ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የእንዬ ቲቪ ተከታታዮች እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን በጣም በጣም ደህና ነኝ። ጠፍቻለሁ። እንግዲህ በጣም ይቅርታ። እሱን ወደፊት የጠፋሁበት ምክንያት ላስረዳችሁ እሞክራለሁ። ዛሬ ግን ጸጉራችን ታጥበን ምን እናድርግ? ጸጉራችን እዩት። እንደምታዩት አሁን ጸጉሬን ታጥቤዋለሁ። የታጠብኩበት ሳሙና እንደምታዩት ዶብ ነው። በዶብ ሳሙና ነው የታጠብኩት። ግን እንደምታዩት ምንም አይነት ቅባት የለውም። አልምቼ ታጥቤ ልክ ዝም ብዬ በደረቁ እንዳስያዝኩት ማለት ነው የነበረ እና እዩት እንዴት እንደሚያስጠላው። ሌላው የምጠቀመው ይሄ ቅባት የምታዩት ለቆዳዬ ነው ማለት ነው። ቆዳዬ የምጠቀመው ቅባት ፈሳሹን ነው። ሌላኛው ደግሞ ይሄ የምታዩት ቅባት የጸጉሬ ዘለላን የምቀባው 7 in 1 የሚባለው ማለት ነው። ከሰባት አይነት የተሰራ ቅባት ነው ማለት ነው። ወፍራም የጭራ ቅባት የምንለው በተለምዶ እሱ ለጸጉሬ ዘለላው የምቀባው ነው ማለት ነው። እሱ ጥሩ ነው ለማለስለስ። እንደምታዩት ጸጉሬ በጣም ጭሩር ብሎ ያስጠላል። እነዚህ ሁለት ቅባቶች ለቆዳዬና ለጸጉሬ ዘለላ የምጠቀማቸው ቅባቶች ሁለቱ ናቸው ማለት ነው። እንደምታዩት ጸጉሬ በጣም በጣም አስጠልቷል። ምክንያቱም ታጥቦ ዝም ብሎ ማስያዝ ጸጉር ይጎዳል። እኔ አልመቼ ስላለ በአጋጣሚ አስይዤው ደርቆ ቆይቶ ነው ማለት ነው። አሁን እንግዲህ እንደዚህ ነው ማደርም መሰንበትም ስለሌለበት ጸጉሬን ለማለስለስ እንግዲህ የምጠቀምበት አይነት እንዴት አድርጌ ጸጉሬን ባለሰልሰው ነው ወይም እንዴት አድርጌ ጸጉሬን ብሰራው ነው ጸጉሬን ሊለሰልስልኝ የሚችለው የሚለውን ነገር ማለት ላሳያችሁ ወድጃለሁ። ጸጉራችን ካልተንከባከብን እዩት እንዴት እንደደረቀ፣ ቀለሙ ሲደመር ቅባት ሳይቀባ በደረቁ ማስያዝ ጸጉርን ማድረግ እንዴት ጸጉርን እንደሚያበላሽ ጭስ ነው የሚመስለው ራሱ ቅባት ምንም አይነት ቅባት ስላልነበረው ጭስ ነው የመሰለ ጸጉሬ በጣም ነው የሚያስጠላው። ግን አሁን ይህንን በደንብ ቅባት እንደምታዩት ይህን ቅባት የጸጉር ዘለላ ማለት ነው እየተቀባሁት ያለ አሪፍ ነው። ያን ያክል በጣም ወፍራም አይደለም፣ ቀጭን የሚባለውም አይደለም። ለጸጉሬ ግን ለጊዜው ተመችቶኛል። 7 in 1 ፈሳሹ ቅባት ተመሳሳይ 7 in 1 ነው። ጭቃውም 7 in 1 ነው። ሁለቱን ቅባት ለቆዳዬም ለጸጉሬም እየተጠቀምኩት ነው ያለ ማለት ነው። ሌላኛው በወፍራም ማበጠሪያ የምታዩት ማበጠሪያ በወፍራም ማበጠሪያ ነው ጸጉሬን እያበጠርኩት ያለ። ካለበለዚያ ግን ጸጉራችን ነጭ እንደሆነ የቅድም ቅባት ሳልቀባው እንዲሁ ቢሰነብት እንዴት ጸጉሬን እንደሚበጣጥስ ልነግራችሁ አልችልም። ምክንያቱም ጸጉሬ በተፈጥሮ አንደኛ ደረቅ ነው፣ ሁለተኛ ቀለም አለው። በላይ ታጥቤ ምንም አይነት ቅባት ሳልቀባ ነው እንዳጋጣሚ ስራ ስለነበረኝ አስይዤ ተውኩትኝ። አሁን ግን እንደዚህ ሆኖ ማደርም ማለት ስለሌለበት እንደምታዩት በዚህ ቡርሹን የተጠቀምኩት ጸጉሬ መጀመሪያ ካፍታታሁት ከለሰለሰ በኋላ ነው። ቡርሹ ጸጉራችን ከለሰለሰ በኋላ በቡርሹ ብናበጥረው ያን ያክል ክፋት የለውም። ምክንያቱም ስላልተያያዘ ከተፍታታ በኋላ more ለማለስለስ ቅባት ይቀባል። በቡርሹ ብንጠቀም ያን ያክል የሚጎዳ አይደለም። እንደዚህ ቆዳ ቆዳዬን ደግሞ በነገራችን ላይ የቅባት መቀቢያዋን ሱቅ ላይ አይቻታለሁ። እሷን እገዛታለሁ። ለቆዳ ቅባት የሚቀባባት እቃለች፣ እሷንን ገዛታለሁኝ። እሱ ቆንጆ ነው ለቅባት መቀቢያ። ከዛ ውጭ ግን ያው በእጃችን ስንለው ሁሉ ተደራሽ አይሆንም እንጂ በእርግጥ በዚህ መጠቀም እንችላለን። ግን ሁሉንም ቆዳችን ክፍል ተደራሽ የምናደርገው በዛ በቅባት መቀቢያዋ እቃ ማለት ነው። እና እንደዚህ አድርጌ በወፍራሙ ከአራት ቦታ ላይ ማለት ነው የምሰራው። በጣም ነው የሚለሰልስ። አሁን ይሄ እንደዚህ ከአራት ቦታ ላይ በወፍራሙ ሰርቸው ሲያደር በእርግጠኝነት የምነግራችሁ ጸጉራችን በጣም በጣም ነው የሚለሰልስ። አሁን እንደዚህ አድርጌው ነው ማለት ነው የማድረው። Almost አሁን እየመሸ ነው። ጠዋት አጥቤውም ደርቆ ያያችሁት ጠዋት ላይ ሰዓት ስላልነበረኝ ዝም ብዬ አስይዤ ነበር የተውኩት። ቅባትም አልቀባሁትም እንዳያችሁት በደረቅ ነበር አስይዤ ነበር ታጠብኩኝ። አሁን ግን እንደዛ አድርጌው አድራለሁ። ጠዋት ስፈታው እጅግ እጅግ ያምራል። ምክንያቱም አንደኛ ይለሰልሳል፣ ሁለተኛ ፀጉራችን ወዝም ራሱ ያምራል ማለት ነው። ያው አሁን እንኳን እስኪ ቅድም ከነበረው ቅባት ሳልቀባና አሁን ያለው ልዩነት እያያችሁት ነው ማለት ነው። እንደምታዩት እንግዲህ ይህን ሰርቼ ጨርሻለሁ። በዚህ መንገድ ነው ማለት ነው ዛሬ ፀጉሬ ተሰርቶ የሚያድረው። ነገ ሲፈታ just ጥሩ ይሆናል ብዬ አስባለሁኝ። ውጭ ስለሚረብሹኝ እንግዲህ አስተባባሪ ያያችሁት ነው። ለማንኛውም በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው ቻው።